الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبد الله ورسوله الذي بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده حتى أتاه اليقين، صلى الله وسلم عليه وعلى التابعين لهم بالإحسان إلى يوم الدين. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. أما بعد، فإن خير الكتاب كتاب الله، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. يقول الله تعالى في محكم التنزيل بعد أعوذ بالله من الشيطان الرجيم: محمد رسول الله والذين معه أشداء على الكفار رحماء بينهم تراهم ركعا سجدا يبتغون فضلا من الله ورضوانا سيماهم في وجوههم من آثر السجود ذلك مثلهم في التوراة ومثلهم في الإنجيل كزرع أخرج شطأه فآزره فاستغلظ فاستوى على سوقه يعجب الزراع ليغيظ بهم الكفار وعد الله الذين آمنوا وعملوا الصالحات منهم مغفرة وأجرا عظيما. إن شاء الله ማስታወስ የምፈልገው በዚህ በተሰጠኝ ሰዓት ያው በሰፊ ሸኾቹ ሻፊና ካፊ በቂ የሆነ ትምህርት ሰጥተዋል። በተለይ فيما يتعلق بأهمية العقيدة። እኔ ደግሞ ማስታወስ የምፈልገው ለዚህ ለትልቅ አቂዳ ሲባል፣ ለዚያ ለመጥፎ ሽርክ ሲባል አገርን መልቀቅም መውደድም أوثق عرى الإيمان الحب في الله والبغض في الله ተነግሯል ይሄ። ስለዚህ አገርም ተለቆ የሚሰደደው ያሉበት አካባቢ የሽርክና የቢድዓ የሚያስተናግድ ብቻ ሆኖ እስልምና ሲጠፋ የሚከድበት አገርም የዲን አገር ስለሆነ ነው። ይህን በተመለከተ አላህ ሶሓቦች ለዚህ ትልቅ ትምሳሌዎች ናቸው። ሙሐመድ የአላህ መልእክተኛ ነው ይላል አላህ ስብሓነሁ ወተዓላ በተከበረው ቁርአን። ከእሱ ጋርም ያሉት እንደዚህው ወለዚነ መዐሁ አሽዳኡ ዐለል ኩፋር፣ ሶሓቦችን ለጠላቶች ኃይለኛ ጎበዝ የሆኑ፣ ጠንካራዎች የሆኑ፣ እስበርሳቸው የሚዋደዱ የሆኑ፣ በመካከላቸው የሚዋደዱ፣ እስበርሳቸው ስታያቸው ከግንባራቸው ላይ ምልክት፣ የእምነት ምልክት፣ የእስልምና ምልክት፣ የሶላት ምልክት የሚነበብባቸው የሆነ አጋጣሚ ስታያቸው ዒባዳ እያረጉ ነው የምታያቸው፣ ወይ ሰጋጆች ወይ አጎንባሾቹ ነው። የአላህን ውዴታ ፈላጊዎች ሲሆኑ يبتغون فضلا من الله ورضوانا مثلهم في التوراة ومثلهم في الإنجيل። ትምሳሌያቸው ተውራት ላይም ይኸው ትምሳሌያቸው ተነግሯል። ጠንካራዎች ትህቶች የሆኑ፣ ጠንካራዎች በከሃዲ ላይ እስበርሳቸው የሚዋደዱ ሰጋጆች የሚለው ቁርአን ላይ ብቻም አይደለም፣ ተውራት ላይም ይኸው አለ፣ ኢንጂል ላይም ይኸው አለ። كزرع أخرج شطأه ልክ እነሱ ከእርሻ ላይ የተበተነ አዝመራ ይመስላሉ። ስትወድቅ ያቺ አዝመራዋ አንድ ፍሬ ቅንጣት ናት፣ ትንሽ ናት። ጤፍም በላት በቀሎም በላት ቡናም በላት ጣል ስትደረግ ትንሽ ናት። ስትበቅል እየፋፋች كزرع أخرج شطأه فآزره كزرع أخرج እንዳወጣ شطأه ቀንዘሉን እንዳወጣ فآزره ግንዱን ቀንዘሉ እንዳበረተው እየጠነከሩ ይሄዳሉ ማለት ነው። እስልምና የያዙት ሰዎች ገሪብ ሁነው ወይም እንደ እንግዳ ሁነው ቢጀምሩ እስልምና እየበዛ እንደሚሄድና የዲን ሰውና የሱና የተውሂድ ሰው እንደሚጠነክር ሲነግረን ነው። أخرج شطأه فآزره فاستغلظ እንደወፈረ አገዳው እንደገና ያ የሚሸከመው የነበረው በቀንዘሉ እንደጠነከረ እንደወፈረ فاستغلظ فاستوى على سوقه በእግሩ ላይ ተስተካክሎ እንደቆመ يعجب الزراع ገበሬዎችን የሚያስደስት እንደሆነ አምሳያ ይላል አላህ ሱብሓነሁ ليغيظ بهم الكفار። እንዲህ አድርጎ ተውሂድ የያዙትን ሰዎች፣ ተውሂድ የያዙትን ሶሓቦች፣ ሐቅ የደፈሩትን፣ ቢድዓና ሽርክ የራቁትን ሀይባቸውን ትልቅ የሚያደርገው በመታየታቸው ብቻ ከሃዲዎችን ይንቦጀቦጃሉ። وقذف في قلوبهم الرعب ይላል። ليغيظ بهم الكفار وعد الله الذين آمنوا وعملوا الصالحات منهم مغفرة وأجرا عظيما። አሁን ከነዚህ ውስጥ አንድ ሶሐባ ማንሳት እፈልጋለሁ። ለተውሂድ ብሎ አገሩን ውድ አገሩን ለቆ የሄደ የነቢያችን ሶሐቦች ማንን ጥለህ ማንን እንደምታነሳ ይጨንቅሃል። እያንዳንዳቸው ስናየው ማንን ነው? አቡበከርን አንስተህ ነው እንደ ዑመርን ምትወው? ዑመርን አንስተህ ነው እንደ ዑስማንን ምትወው? ነገር ግን የማይቀር አንድ ጊዜ ሁሉም መናገር ስለማንችል የግድ አንዱን አንስተን ከዚህ በኋላ ደግሞ ተራውን ጠብቀን ደግሞ አንዱ። አሁን ግን بما يناسب المقام ከዚህ ቦታ ላይ ልክ ከተደረገው ዳዕዋ ከዋልንበት ላይ አሁን ሸሆቹ መጨረሻ ላይ ሲያጠናቅቁ እና አሕመድ ብኑ ሐንበልን አንስተዋል። ጠንካራዎችን በትግል ላይ ሲታገሉ የነበሩት እነ ኢማሙ አሕመድን። አሁን ልናነሳው የፈለግነው ኢብኑል ኢስላም ይባላል። የኢስላም ልጅ ራሱን የሰየመው ሁሉም አንዱ ወደ ተሚሚይ ሲጠጋ እኔ ግን ተሚሚይም ቁረይሽይም ምንም አልልም፣ እኔ ኢብኑል ኢስላም ነኝ ያለው ሰልማኑል ፋሪስን باحث الحق ሐቅ ፈላጊ የሆነውን ካለበት ቦታ ያንን ሐቅ ለማግኘት የከፈለው ምስዋዕት አጅብ ነው። አቅል መቀበል ያቅተዋል። ምን ይላል ሰልማን አልፋሪስ ራሱ ሲያወራን የተዘገበው ዘገባው በርካታ ዘገባዎች አሉ። ግን ሰነዱ የተስተካከለና ሐሰን የሆነ ሶሒህ የሆነ ኢማም አሕመድ ብኑ ሐንበል ያወሩት ኢማሙ ዘሀቢይም እንደዚያው ኢማሙ አሕመድ ሙስነድ ላይ በተራ ቁጥር 24747 የአሰር ቁጥር እዛ ላይ راوي الأثر አሰሩን ያወራልን ማን ይባላል? ዓብዱላህ ብኑ ዓባስ ራሱ ያወራኝ ልንገራችሁ ይላል። قال سلمان كنت رجلا فارسيا ይላል። እኔ የፉርስ አገር የፋሪስ አገር ኢራን የኢራን አገር ሰው ነበርሁኝ ይላል። من أهل أصبهان አስባሃን ከምትባለው ዛሬ ዞን፣ ክልል፣ ወረዳ እንደምንላት ነው፣ ከተማ እንደምንላት አስባሃን ከምትባል አካባቢ ነበርሁ። ከኢራን አስባሃን ከሚባሉት ጎሳ ነበርሁኝ። من أهل قرية منها يقال لها جي ከተማዋ መንደሯ ምን ትባላለች? ጀይ የምትባል መንደር ነበረች ይላል። وكان أبي دهقان قريته አባቴ የከተማዋ ረኢሷ ነበር ይላል። وكنت أحب خلق الله إليه ከሰው ሁላ በጣም ተወዳጅ ለአባቴ በጣም የምቀርብ የነበርሁኝ ይላል። فلم يزل به حبه إياي حتى حبسني في بيته ከልጆቹም የተለየ ፍቅር ስላለበት ከቤት አያስወጣኝም ነበር አርጎ የሚንከባከበኝ ይላል። أي ملازم النار እሳት አምላኪ ስለነበረ አባቴ እሳቷን እንድቆጣጠራትም ቤት ያስቀምጠኝ ነበር። እሳት አምላኪ መጁስይ ነበር አባቱ። كما تحبس الجارية وأجهدت في المجوسية حتى كنت قطن النار በጣም ያለኝን አቅም አሟጥጬ እሳት ማምለኬን ተጠቀሙት። አቅሜን ሁላ አሟጥጬ ኢባዳው የዛን ጊዜ ዲኑ እሱ ነው። የአባቱን ትእዛዝ እሱ ነው። ያው እንደ አካባቢው አሁን ቀብር እያመለከ ጊዜው እንደሚጨርሰው፣ ጅን እያመለከ ጊዜው እንደሚጨርሰው ዲን ተብሎ قاطن النار أي خادمها الذي يوقدها لا يتركها تخبو ساعة አንድ ሰዓት እንኳ የማ እንዳጠፋ ሊጠፋ ስትል እየቆሰቆሱ ሊጠፋ ሲል እንጨት ይቀርብልኛል ቆስቋሽ ነኝ። አንድ ቀን እንኳ ደቂቃ እንኳ ይኸው ተመልከቱ። ለቢድዓ ስራ የቢድዓ ስራ እንዲሁ እኮ የሚያሰለች ነገር እኮ ሶላት ያው ሰገድን እርፋል ጦም ጦመ እና ይሄ ግን ሌት ተቀን 24 ሰዓት እኮ ነው። ተመልከቱት፣ የሚገርም ነገር እኮ ነው። قال فشغل في بنيان አንድ ቀን ጊዜ አላገኘም እሳት ከማንደድ ሌላ የቤት ግንባታዎች ነበሩበት። እኔ ዛሬ የቤት ስራ አለኝ፣ እባክህ ሂድና አዝመራዬን ተከታተልልኝ ብሎ ላከኝ ይላል። فقال لي يا بني إني قد شغلت في بنيان هذا اليوم ዛሬ በቤት ስራ ተጠምጃለሁና عن ضيعتي አትክልቴን አዝመራዬን ሂድና አንተ ተከታተልልኝ። فاذهب فاطلعها ሂድና ተቆጣጠራት፣ ዝንጀሮው፣ ጦጣው፣ ከብቱ፣ ግመሉ እንዳያበላሻት። وأمرني فيها ببعض ما يريد فخرجت أريد ضيعته فمررت بكنيسة من كنائس النصارى አልፌ ስሄድ የእሱን ትእዛዝ ልፈጽም የሆነ ቤተ ገዳማት የማምለኪያ ቦታ አልፌ ሄድሁ። ሌላ በሰሪት information የለው። ነሷራ ያውቅ፣ ይሁዳ ያውቅ፣ ምን ያውቅ፣ እሱ የሚያውቅ በቃ እሳት ማምለክም ብቻ ነው። ድምፅ ሲያነበንቡ ሰማሁና فسمعت أصواتهم በቅያዎች ነበሩ። ለጥቆ ባይቀየርም የተስተካከለ ባይሆንም እነሱ ተሃይማኖት ቀረብ ያሉ ስለነበሩ ምን ሰማሁኝ አልሁና ጥፍ አልሁና መንገዴን አትክልቱ ሳልደርስ ወደ እነሱ ጎደን ብዬ ስላዳምጥ ጎራ አልሁኝ ወደ እነሱ ይላል። وهم يصلون እየሰገዱ አገኘኋቸው። وكنت لا أدري ما أمر الناس لحبس أبي إياي في بيته። እዚያ በስተፊት information ነሷራ የሚባል ሃይማኖት፣ የሁዳ የሚባል ሃይማኖት ምን የሚባል አላቅም። ከኛ በቀር ሌላ ማንም ሰው እኮ ከቤቱ አልወጣ ሌላ ያለ አይመስልም። ወጣ ብላ ወላ የዱንያ ሀገር እንኳ ጎንደር ያለ ሰው አሁን አዲስ አበባ ሄዶ ታላየ በቃ የተወለደባት ሀገር። አረ ከዚያ እንትና እዚያ ጃናሞራ ቢቀመጥ በቃ ካለበት ሀገር ሌላ የለም። ወጡ ያየ ለካ የሚበልጠን አለ የሚለው አሁን ወጡ ያየ ጊዜ ያን ሶላት ምናምን ያየ ጊዜ ደንቆታል። አባቱም ማያውቀው መስሎታል ያንን ጉድ። አዝመራ መጠበቁን ተውሁና ቁጭ ብዬ ከነሱ ጋር ሳዳምጥ አመሸሁ ይላል። فلما مررت بهم وسمعت أصواتهم دخلت عليهم أنظر ماذا يصنعون. قال فلما رأيتهم أعجبني صلاتهم ورغبت في أمرهم وقلت هذا والله خير من الدين الذي نحن عليه። ይኸው ገና ስላልተበረዘ ነው። ገና ስላልተበረዘ ይሄ ከኛ ሃይማኖት የተሻለ ሳይሆን አይቀርም። ወላሂ አለ፣ በአላህ እምላለሁ ከኛ እምነት ይሄ የተሻለ ነው አለ። እንግዲህ አላህ የሚመርጠውን ይመርጣል። የሀብታም ልጅ ነው፣ የረኢስ ልጅ ነው። አባቱ ያላወቀ መሰለውና ምን አለ? فوالله ما تركتهم حتى غربت الشمس وتركت ضيعة أبي ولم آتها فقلت لهم أين أصل هذا الدين። አዳመጥሁ አዳመጥሁና ለመሆኑ ይሄ ምንጩ የት ነው የምታገኙትኝ? ይሄ እናንተ የተማራችሁት የት ነው ያገኛችሁት? የት ነው የማገኘው ብዬ ጠይቋቸው ይላል። قالوا بالشام። ይሄ እንግዲህ የነበረው እሱ ኢራን ነው። ሻም ታገኘዋለህ። ሻም የሚባል የዛን ጊዜ ዋናው ብዙ ከተማዎች አሉ። ዛሬ ቤተል መቅደስ ይሄ እነ ሶሪያ ሁላ ሻም ነው የሚባሉት። ሻም ታገኘዋለህ። በጣም እንትና ነው ሻም የሚባለው። በዋነኝነት ቤተል መቅደስና ሶሪያ ነው ሻም የሚባለው። قال ثم رجعت إلى أبي وقد بعث في طلبي وشغلته عن عمله كله። ልጁን ይወደው ስለነበረ ስላመሸበት ፈላጊ ላከብኝ ስለቀረሁበት። የአዝመራውማ ነገር ተውት ተረስቷል። فلما جئته قال أي بني أين كنت ألم أكن عهدت إليك ما عهدت ያዘዝሁህን አላዘዝሁህም ነበር? قال قلت يا أبت مررت بالناس يصلون في كنيسة لهم فأعجبني ما رأيت من دينهم። ልከኸኝ ነበረ። ከመንገድ የሆነ አጋጣሚ አዲስ ክስተት ተከሰተ። የሆኑ ሃይማኖት የላቸውን ሰዎች አየሁኝ። فوالله ما زلت عندهم حتى غربت الشمس ፀሐይ እስከሚገባ ከእነሱ ጋር ነው ያለሁታል። قال أي بني ليس في ذلك الدين خير። ይሄ የተበላሸ ዲን እኮ ነው፣ ለምን አየኸው አለው። እንግዲህ አደንቁረህ ግዛ ነው። ብዙ ጊዜ የእንትኖች እንዳታይ፣ እንዳትገናኝ መወያየቱን ላይ አይፈልጉ። دينك ودين آبائك خير منه አሉ። እሳት ማምለኩ የመጁሳው የተሻለ ነው ካየሁ አለ። قال قلت كلا والله አለ። ተከልከል ከእንዲህ ያለው አነጋገርህ፣ የእኛ ዲን ከነሷራዎች ይበልጣል የምትለው ተከልከል። إنه خير من ديننا። ኧረ ከኛ ይሄ ንጹህ ስለሆነ እኮ ስላልተበከለ የሆነ ሀዲያ ምንም ስላልተቀበለ። قال فخافني ፈራኝ። ያን ጊዜ ይሄ ነገር እንግዲህ የቀመሰው አለው አለና ስጋት አደረበትና فجعل في رجلي قيدا እግሬን ግጥም አረገና አሰረኝ ይላል። ثم حبسني في بيته. قال وبعثت إلى النصارى فقلت لهم إذا قدم عليكم ركب من الشام تجار من النصارى فأخبروني بهم። ደብዳቤ ላኩላቸው እንደ ታሰሩ ሁኜ ታስሬ ያለሁና ወደ ነገራችሁኝ አገር ነጋዴ መጥቶ ሊመለስ ሲል ንገሩኝ አደራን አብሬ ነው የምጓዘው አለ። ታስሮ መልእክቱን ላከ። إذا قضوا حوائجهم። እኔ አሁን የምነግራችሁ እኛስ እንድናገናዝብ ይህን ቂሷ ዛሬ ብቻ መስማታችሁ አይመስለኝም። ድጋሜ እኔም ተናግሬ ያውቅ እችላለሁ። ይነገራል። እኛም እንድንነቃና የባህሪ ለውጥ እንድናመጣ። ወላሂ ባህሪ ለውጥ አላመጣን ፈጽሞ። አሁን قال فقلت لهم إذا قضوا حوائجهم وأرادوا الرجعة إلى بلادهم فآذنوني بهم. قال فلما أرادوا الرجعة إلى بلادهم أخبروني بهم فألقيت الحديد من رجلي. ሊመለሱልህ ነው ሲሉኝ ተጠናክሬ ያን ሰባበርሁና ሹልክ ብዬ ተደበለቅኋቸው ይላል። አባቱን አከሰረው። እንግዲህ አሁን ጀምሮ ተለየ። ከአባት ተለየ፣ ከእናት ተለየ፣ ከወገን ተለየ፣ ከምቾት ተለየ። እንደው እየተመቸነ ክትፎ እየበላን ሐቂቃው ልንገራቸው ስንት አንድ ነው ዲን የሚያገኘው። የተወሰነ መስዋዕት መከፈል ነው ያለበት። أحسب الناس أن يقولوا آمنا وهم لا يفتنون። ሳይፈተኑ ተወት አረጉና ያን አባቴን አገር ትቼ ተከተልኋቸው ይላል። ከዚያ فلما قدمتها قلت من أفضل أهل هذا الدين። ከዚያ ይሄ ነው አገሩ ሻም የሚባለው ሲሉኝ፣ እስቲ መሪያችሁ የሃይማኖት መሪያችሁ ማን ነው ብዬ ስጠይቃቸው قالوا الأسقف ያ في الكنيسة የከኒሷ የዚያው የቤተ አምልኮቱ መሪው ሸሁ እንደሚባለው ነው። عالم النصارى።
قال فجئته فقلت إني قد رغبت في هذا الدين። رغب በ في ሲሸጋገር ወደደ ማለት ነው። رغب በ عن ተሻገረ من رغب عن سنتي እንዳለው ራቅማ እኔ ወደ አንተ ዲን ፈልጌዋለሁ አለ። وأحببت أن أكون معك أخدمك في كنيستك وأتعلم منك وأصلي معك አብሬ ልሰግድ ከአንተ እውቀት ልቀስም። قال فادخل ግባ ግድ የለም። فدخلت معه قال فكان رجل سوء أو رجل سوء መጥፎ ሰው ሆኖ አገኘሁት። ዒልም ያስተምራል፣ ይመክራል፣ ግን ተንኮለኛ አለበት። ገንዘብ ክራይ ሰብሳቢ የሚባል አለ አይደል? አሁን ክራይ አሉት፣ ይሄን ሙስናውን ጉቦ ሰብሳቢ እንዳይሉት ክራይ ሰብሳቢ አሉት። ክራይ እኮ የቤት ክራይ ነው። አውቆ እኮ ነው ስሟ እንዳትበላሽ እኮ። ይሄ ሰውዬ ዋና ክራይ ሰብሳቢ ነው ለካ። ሶድቁ ይላል፣ ሰብስቦ ኪሱ ነው የሚከተው። يأمرهم بالصدقة ويرغبهم فيها فإذا جمعوا منها أشياء اكتنزه لنفسه ለራሱ ነው የሚከዝነው። እሶድቃለሁ ለድሃዎች እሰጣለሁ ይላለኝ። ሰብስቦ ወደ ካዘነው፣ ሰብስቦ ወደ ካዘነው። በዚህ ጠላሁት አለ። ተመልከት፣ ዓሊም ማለት ጎበዝ ማለት እንደዚህ ነው። የሚገመገም ከሆነ አባቱን መገመገም፣ ሙሪድ መሆን የለበት፣ ሙሪድ መሆን የለበት። ይኸው ሸው ነው እያቀረው ነው፣ በዕልሙ እየተቀበለ ነው። ተግባራቱ ግን አስጠያፊ የሆነበት ጠላሁት አለ። ዲኑን በዲንነቱ ወዶታለኝ። የሰውየው የሚያዘውና የሚሰራው لم تقولون ما لا تفعلون እንዳለ። يأمرهم بالصدقة ويرغبهم فيها فإذا جمعوا إليه منها أشياء اكتنزه لنفسه ولم يعطه المساكين ለድሃዎች አያከፋፍልም። حتى جمع سبع قلال። ልክ እንዳሁን ዘመን እኮ በአጠቃላይ دعم الفقراء ዱዓት መደገፊያ ምናምን بناء المساجد ይባላል አይደለም? እውነት ተወራርዶ እየተከፈለ ነው። ይሄ ነው እኮ ዲን ያበላሸው። حتى جمع سبع قلال ሰባት ምን እንለዋለን በእኛ አካባቢ? ወይ ቶፋ በሉት ወይ ማዲጋ በሉት እንዳገራችሁ ወይ እንስራ በሉት፣ ብርና ወርቅ ሰባት እንስራ ሞልቶ ቀበሩ። ብር ብቻ ተመልከቱት እንግዲህ ድሃው እየተራበ የሚበላው እያጣ ቁተሌውም የሌለው ይሆናል፣ በራብ የሚሞትም ይኖራል። من ذهب وورق። قال وأبغضته بغضا شديدا لما رأيته يصنع ثم مات فاجتمعت إليه النصارى ليدفنوه። ነሷራዎች ተሰበሰቡ ሊቀብሩት። ሰባት እንትን ቀብሮ አይቼዋለሁ። فقلت لهم እነሱ አያውቁም እንግዲህ ያ ጀማ እየሰጠልን ነው ብለው ሻህ አድርገውት እየከደሙት ነው። ምን አልኋቸው? ይህ ሰውዬ እኮ መጥፎ ሰው ነበር። ለምንድን ነው ሶደቃ ያዛችኋል፣ ያነሳሳችኋል፣ ስጥልም ትሰጡታላችሁ፣ ቀብሮታል። ይህ ታሳየናለህ? እናሳያችኋለሁ ቦታውን። እዚያ በኋላ ወሰድሁና ሳሳያቸው ቆፍረው ሰባቱን አወጡት ይላል። فاستخرجوا منه سبع قلال مملوءة የተሞላች ذهبا وورقا። قال فلما رأوها قالوا والله لا ندفنه أبدا فصلبوه ثم رجموه። ተናደዱ አይደለም? ይህን መቅበር የለብንም እንደ ሞት አንጠለጠሉት፣ ሰቀሉት። የሚያጅብ እኮ ነው። ثم جاءوا برجل آخر فجعلوه بمكانه። ሌላ ሰው ትካ መጡና ተኩልኝ። قال يقول سلمان فما رأيت رجلا لا يصلي الخمس أرى أنه أفضل منه أزهد في الدنيا ولا أرغب في الآخرة። ከእነሱ ሃይማኖት ተከታይ አምስት ወቅት ሶላት ከማይሰግድ አምስት ወቅት ሶላት የሚሰግድ የኛ ጀማዓ ነው። ከዚያ ሃይማኖት ከሚከተል እንደሱ ያለ ትልቅ ሰው ወደዱ። በቃ ያኛው አላህ ሸኝቶለታለኝ። እዚያ በኋላ ከሱም ማር ጀመርሁኝ አለ። ولا أدأب ليلا ونهارا። قال فأحببته حبا لم أحبه منه قبله وأقمت معه زمانا ብዙ ጊዜ ከሱ ጋር አሳለፉ ይላል። ثم حضرته الوفاة فقلت له يا فلان إني كنت معك وأحببتك እኔ አብሬ ከአንተ ጋር ጊዜ አሳልፌያለሁ፣ ወድጄሃለሁ፣ ስራህም ጣፍጦኛል፣ ዒልምህም። አሁን ግን መሞቻ እየተቃረበ አየሁኝ። ምናልባት ሞት ቢመጣ ወደ ማን ነው ደግሞ refer አድርገህ የምጥፍልኝና የምትመክረኝ አለ። ምን አለው? يا بني والله ما أعلم أحدا اليوم على ما كنت عليه لقد هلك الناس ሰው ሁላ ሐቅ የያዘው ሰው ጠፍቶ አልቆ የለ وبدلوا وتركوا ሃይማኖት ቀይረው ለውጠው የለ። ምናልባት ይህን ምነግርህ በቂያ ያሉ ما كانوا عليه إلا رجلا بالموصل ዒራቅ ከሚባለው አገር አንዲት መንደር አለች መውሲል ከምትባል ወደ እሱ ሂድና ስራህን ቀጥላሉ። ሐቅ እየፈለገ ነው እንግዲህ ማንን እየፈለገ ነው? يا جماعة الخير ስለ ነቢዩ ሙሐመድ عليه الصلاة والسلام ገና የመጀመሪያው ሰውዬ ያመናጩ ሰውዬ ነግሮታል። ዲነን የምትከተለው ምን የምትለው እሺ። فقلت له يا فلان إن فلانا أوصاني عند موته ألحق بك وأخبرني أنك على أمره መጦ መውሲል قال فقال لي أقم عندي ቁጭ በል ትምህርት ሊሰጠው ነው እንግዲህ። فأقمت عنده فوجدته خير رجل ይሄም ጥሩ ሰው ነው ዒራቅ ያለው على أمر صاحبه فلم يلبث أن مات ያም ሞተ። فلما حضرته الوفاة قلت له يا فلان إن فلانا أوصى بي إليك وأمرني باللحوق بك وقد حضرك من الله ما ترى፣ አሁን እያመመህ ነው፣ ሸምግለሃል፣ ታመሃል፣ አንተም ትሞት መሰለኝ፣ ወደ ማን ታዘኛለህ አለው። ምን አለው ይህ ሰውዬ ደግሞ አሁንም የኢራቁ? أي بني والله ما أعلم رجلا على مثل ما كنا عليه إلا بنصابين፣ ኒሶቢን የሚባል የት አገር ነው? وهو فلان فالحق به፣ መካ ሳውዲ አረቢያ ውስጥ ያለ ነው። ወደ ጧኢፍ አካባቢ የሚገኝ ቦታ ነው። ወደ እሱ ሂድና እነሱ ናቸው የቀሩት፣ ወደ እሱ ተጠጋና وقال فلما مات وغيب፣ እሱ ሙቶ የተቀበረ ጊዜ عندي فأقمت عنده فوجدته على أمر صاحبه فأقمت مع خير رجل فوالله ما لبث إلى أن نزل به الموت። ብዙ ሰዎች ሞቱበት እኮ ይህ ሰውዬ። فلما حضر قلت له يا فلان إن فلانا قد أوصى بي إلى فلان ثم أوصى بي فلان إليك فإلى من توصي به وما تأمرني። መጀመሪያ ከአንተ የመጣሁ ከአንተ በስተፊት የነበረው ሰውዬ ወደ አንተ ልኮኝ ነው። ከዚያ በስተፊትም ወደ እሱ እንድላክ የምልክት ምልክት ነው ከአንተ የመጣሁትኝ። አንተስ ወደ ማን ትልከኛለህ አለው። قال أي بني والله ما نعلم أحدا بقي على أمرنا آمرك أن تأتيه إلا رجلا بعمورية፣ ዓሙርያ በምትባል ቦታ ላይ فإن የቦታ ስም ናት። فإنه بمثل ما نحن عليه فإن أحببت فأته قال እዚያ ብሎ አለው أقم አለው عندي። ከዚያም ሰው ይሄድና فأقمت مع رجل على هدي أصحابه وأمرهم قال واكتسبت حتى كان لي بقرات። እዚያ አሙርያ ከሚባለው እኔም ኗሪ ሆንሁኝ፣ ፍየል ከብት ምናምን ባለ ሀብት ሀብት አፈራሁኛል። አሁን እኮ እየፈለገ ነው፣ ሐቁን ገና አልደረሰበትም። قال ثم نزل به أمر الله فلما حضر قلت له يا فلان إني كنت مع فلان فأوصى بي وما تأمرني፣ አንተም አሁን እየደከመ ነው፣ ወደ ማን ታዘኛለህ? قال أي بني والله ما أعلمه أصبح على ما كنا عليه أحد من الناس آمرك مهاجرا إلى أرض بين حرتين። እኔ አሁን ማዝህ እንግዲህ በሁለት ድንጋማ የሆኑ ተራራዎች አሉ። በዚያ አካባቢ ወደ እንትና እየተጣጋህ ነው፣ ወደ መዲና። بينهما نخل به علامات لا تخفى፣ እዚያ የሚወጣ ነቢይ ያለ ምልክት ያለው ምልክቱ ማን ነው? አንደኛ يأكل الهدية ولا يأكل الصدقة፣ ሁለት ምልክት ነገሩ። ጀባታ ይቀበላል፣ ሶደቃ ዘካ ምናምን አይቀበልም። بين كتفيه خاتم النبوة፣ በትከሻውና በትከሻው መካከል ምልክት አለ፣ የሆነ እንቁላል የምትመስል ነገር ነበረች ይላሉ። فإن استطعت ከቻልህ أن تلحق بتلك البلاد فافعل قال ثم مات وغيب أو غيب፣ ከዚያ በኋላ ሞተ፣ غيب ቀበርሁት ማለት ነው። ወይም ደግሞ غيب ተቀበረ። فمكثت بعمورية ما شاء الله أن أمكث ثم مر بي نفر من كلب تجارا فقلت لهم تحملوني إلى أرض العرب። እዚያ ሰውዬ ሞተ። ወደ አረብ ሰዎች መጡ። እስቲ ባካችሁ አድርሱኝ፣ ገንዘብ ልክፈላችሁ፣ ገንዘብ አፍርቷል። وأعطيكم بقراتي፣ ከብቶችንም እሰጣችኋለሁ አለ። هذه وغنيمتي፣ ፍየሎችንም هذه። ስሙት እንግዲህ ለሐቅ ፍለጋ ነው፣ ለተውሂድ ፍለጋ ነው፣ ለሽርክ መጥላት ነው። ከብቶችንም ልሰጣችሁ ነው፣ አድርሱኝ፣ ከዚህ የምፈልገው ፍየሎችንም ልሰጣችሁ ነው፣ ብቻ አድርሱኝ አለ። ተስማምተው ነጋዴዎች ይዘውት ሄዱ። ያ ቢበቃቸው ጥሩ ነበር። حتى إذا قدموا بوادي القرى ظلموني فباعوني፣ ገንዘቡ አልበቃቸው አሉና እኔን ባሪያ ነው ብለው ሸጡኝ። ማን ማስካሪ አለባቸው? ሸጡኝ፣ ባሪያ ሆነ። አልተሰማው እኮ ባርነቱ ምንም አልተሰማው። من رجل من يهوذا عبدا فكنت عنده ورأيت النخل፣ ከዛች አገር ግን ከተሸጡባት ጀሳይ ተምር አየሁኝ። ورجوت أن تكون البلد التي وصف لي صاحبي፣ ያ ያስተማረኝ የመጨረሻው አሙርያ የነበረው ሸህ የነገረኝ ይቺ ሀገር ናት፣ ግን አይደለች፣ መዲና አይደለች። ولم يحق لي في نفسي፣ ለእኔ ግን በጣም ያሰቡት ነገር አልሆነልኝ ማለት። فبينما أنا عنده قدم عليه ابن عم له من المدينة፣ ከመዲና ተነስቶ እኔ ካለሁባት ቦታ ታአለቃው ታሳዳሪው ከመዲና መንደር ተነስቶ እኔ ተገዛኝ ሰውዬ ያጎቱ ልጅ መጣ። ያ ደግሞ በነቢዩ ያላመነ ነው፣ እነዚያን የሚያማ ሰውዬ ነው። من بني قريظة فابتاعني منه፣ እሱ ደግሞ ገዛኝና فاحتملني إلى المدينة፣ ወደ መዲና ከተማ ከተተኝ። ቀደሩ የአላህ ቀደርን ተመልከተው። እያቀረበ እያቀረበ ከምን አደረሳቸው? መዲና ገቡ። እንግዲህ فوالله ما هو إلا أن رأيتها فعرفتها بصفة صاحبي፣ መዲና ከተማ ስገባ በደንብ ባጠናሁት መሰረት እንትኑ ካርታው መጣልኛል። فأقمت بها وبعث الله رسوله فأقام بمكة ما أقام لا أسمع له بذكر ነቢያችን ለካ ተልከዋል። በመላካቸው information የለኝም። مع ما أنا فيه من شغل الرق በባርነት እያገለገሉ። ثم هاجر ይህ ሰውዬ ሁለተኛ ተሽጧል። እንግዲህ ثم هاجر إلى المدينة መዲና ነቢያችን ተሰደው ሰዓቱ ደርሶ ያው 13 ዓመት መካ ከተቀመጡ በኋላ ወደ መዲና ሲሄዱ فوالله إني لفي رأس عذق ከተምሩ ላይ እንዳለሁ ይላል። لسيدي أعمل فيه بعض عملي وسيدي جالس إذ أقبل ابن عم له እኔ ተምር እየለቀምሁኝ የአጎቱ ልጅ ጋር አለቄ እያወራ حتى وقف عليه فقال فلان قاتل الله بني قيلة እገሌ አላህ ይርገመው ያለ እርግማን። ይሄ አንድ አባባል ነው እንጂ ሐቂቃ እርግማን የፈለጉበት አይደለም። የዛች ባልቴት ልጅ ቀይላ የምትባል ቅድመ አያታቸው ናት። የበኒ ቀይላ ቤተሰቦች አላህ ይርገማቸዋል። والله إنهم الآن لمجتمعون بقباء على رجل قدم عليهم من مكة اليوم يزعمون أنه نبي አለ። ተሰብስበው አንድ እንግዳ መጧለኝ ነቢይ ብለው ተሰብስበው ግርግር ይፈጥራሉ። አላህ ይርገማቸው ለመጣው ሁላ የሚበረከኳል። ከማን ጆሮ ሆዶ ገባ? ከማን? ከሰልማን አልፋሪስ ላይ። እንግዲህ አላህ የሚመርጠው ይመርጣል። ባሪያ ይለይ፣ አለቃ ይለይ፣ ድሃ ይለይ፣ يختص برحمته من يشاء። ለሌላኛው ሲያወራ እሱ የሚጠብቀው አለ እኮ እየጠበቀ ነበር። እሱ ጆሮ ሆዶ ገባ። قال فلما سمعتها أخذتني العرى የሰማሁ ጊዜ እኔ ወባ የሚባል ነገር ሰውነት የሚያሞቅ ነገር ወይም ንዳድ እንለዋለን ወይም የሚባል አባባል አለ። ልክ እሱ እንደው ታም ማላውቆን ያዘኛል፣ አንድ ጊዜ አንቀጠቀጠኛል። حتى ظننت سأسقط على سيدي እንደው ግንዱን መውረድ በአግባቡ ሳልወርድ ልወድቅ ደረሱኛል አለ። ونزلت عن النخلة فجعلت أقول لابن عمه ذلك ماذا تقول አንተ እንግዳ ሰውዬ ምንድን ነው የምታወራው? Information ماذا تقول قال فغضب سيدي فلكمني አንተ ደግሞ ምን አገባህ አንተ አገልጋይ ባሪያ በጥፊ አቃጥለኛል። لكمة شديدة አጂብ እኮ ነው። ثم قال ما لك ولهذا ለዚህ information አንተ ምን አገባህ? የተቀጠርህበትን የተገዛህበትን አገልግል እንጂ አለ። أقبل على عملك قال قلت لا شيء አረ ምንም ነገር የለኝም እንደው ዝም ብዬ ነው። ወዲያው ሊያጥፋፋ ነው እሱ ደግሞ إنما أردت أن أستثبت ይህን information ላረጋግጥ ነበር ተውታለና عما قال وقد كان عندي شيء قد جمعته የሆነ ተምር ሰብስቤ ይዤ ነበር። فلما أمسيت أخذته ثم ذهبت إلى رسول الله صلى الله عليه وسلم وهو بقباء ሲመሽልኝ ስራዬን ሳከናውን እነሱ ሲተኙ ሹልክ ብዬ እሱ ታለበት ቦታ አሁን ሄድሁና አሊም አይደል ደግሞ ነቢዩንም እኮ ሊፈትን ነው። فدخلت عليه فقلت له إنه قد بلغني أنك رجل صالح ومعك أصحاب لك غرباء አንተ እንግዳ ነህ ሲባል ሰምቻለሁ። አብሮህ እንግዳ አለ ተከትሎ የመጣ እና ይቺ ለአንተ ትሁን አለና የያዛትን ሶደቃ ትሁን አለና ሶደቃ መሆኗን ግልጣ وهذا شيء كان عندي للصدقة ያለ ሶደቃ ይኸው ሰድቄያችኋለሁ። ቁጭ ብሎ የሚያደርገውን ሴት ያችን ሶደቃ ለእነዚህ አከፋፈሉ፣ እሳቸው አልቀመሷትም። فرأيتكم أحق به من غيركم قال فقربته إليه فقال رسول الله صلى الله عليه وسلم لأصحابه كلوا وأمسك يده فلم يأكل قال فقلت في نفسي هذه واحدة ይቺ ከተነገረችኝ ሶስቷ አንዷ ናት አለ። እንግዲህ እያረጋገጠ ነው። አላህ የሰጠንን አቅል ልንቀበልበት የሚገባው እኔ ሸሄ ነው እንደ ሙሪድ መሆን የለብንም። በቃ አሁን እየገመገመ ነው። ዞሮ ተመለሰ። ثم انصرفت عنه فجمعت شيئا وتحول رسول الله صلى الله عليه وسلم إلى المدينة ثم جئت به فقلت إني رأيتك لا تأكل الصدقة وهذه هدية أكرمتك بها በበነጋቴው ደግሞ መጣሁና ይቺ አሁን ሀዲያ ናት፣ ስሙን ጠርቶ ጀባታ ስጦታ ናት አለው። قال فأكل رسول الله صلى الله عليه وسلم منها وأمر أصحابه እናንተም ብሉ እሳቸውም በሉ ተጠቀሙ። فأكلوا معه قال فقلت في نفسي هاتان اثنتان ሁለት ምልክቶች ተረጋገጡልኛል። ثم جئت رسول الله صلى الله عليه وسلم وهو ببقيع الغرقد የመዲና መቃብር አለ ሰው ሲሞት የሚቀበሩበት አንድ ሰው ሙቶ وقد تبع جنازة من أصحابه عليه شملتان ይሄ ሁለት ሻል ነገር ለብሰዋለኝ። وهو جالس في أصحابه አንድ ቀረችው። እንግዲህ ማናት የቀረችው? ከዚች ላይ ያለች የተባለችው ቀርተዋለች። እሷን ሊያረጋግጥ ነው። فسلمت عليه ثم استدرت أنظر إلى ظهره ጀርባቸውን ላይ ስፈልግ هل أرى الخاتم الذي وصف لي صاحبي فلما رآني رسول الله صلى الله عليه وسلم استدرته عرف أني أستثبت ነቢያችን እንዲህ እንዲህ ስላወቁብኝ ከሳቸው የምፈልገው አካል እንዳለ ይህን ጨርቃቸውን ዝቅ አደረጉና እንዳያት አደረጉኛል። قال فألقى رداءه عن ظهره فنظرت إلى الخاتم فعرفته فانكببت عليه أقبله أبكي ያሁላ አለፈ يا جماعة والذين جاهدوا فينا ለነህዴን ነው። ያ ሁላ በላ አለፈ፣ መሸጡ አለፈ፣ መደብደቡ አለፈ፣ መራቡ አለፈ። ከዚያ ሄጄ የሳሟቸው ጊዜ ምንድነው ጉዳይ ያሉኝ። فقصصت عليه حديثي كما حدثتك يا ابن عباس፣ ለእብኑ ዓባስ እየነገሩት ነው። ከዚያ በኋላ ለነቢያችን عليه الصلاة والسلام ከመነሻ ከኢራን ከመነሻ ጀምሬ እንዴት እንደደረሱ ለጥቅ የነገርኳቸው ጊዜ قال فأعجب رسول الله صلى الله عليه وسلم أن يسمع ذلك أصحابه። የአላህ መልእክተኛ ይህንን information እሳቸው እንደሰሙ በል ለሰሓቦች ተናገሪ፣ በአንተ ፊት ነገራቸው። ይሄ ነገር ነቢያችን ማስደነቃቸው፣ ይህን ታሪክ ለእኔ እንደነገርከኝ ለሰሓቦች ልትናገሩ ይገባሃል አሉ። ثم شغل سلمان الرق حتى فاته مع رسول الله صلى الله عليه وسلم بدر وأحد. قال ثم قال لي رسول الله صلى الله عليه وسلم كاتب يا سلمان፣ አንተ ሰልማን አሳዳሪህን ተስማምተሆና የሆነ ገንዘብ እንክፈለው፣ ተስማማ፣ እኛ እንከፍልልሃለን፣ ዋጋው ያውጣልህና እንግዛህ አሉት። فكاتبت صاحبي على 300 نخلة፣ እዚያ ሄጄ ስስማማው ከባድ ዋጋ ቆለለበት። 300 ተምር ተክዬ ላለምድለት፣ بالفقير እራሷ ጉድጓዷን እኔ ልቆፍርለት፣ وب40 أوقية እንዲሁ ክብደቱ ዋጋው ሶስት አራት ባሪያ የሚገዛበትን እኮ ነው። መቼም መገዛ አይቀሩም ብሎ እኮ ነው። 40 ውቅያ፣ 40 ውቅያ ከባድ ነው። አንዱ ውቅያ 40 ዲርሃም ነው። 40 ሲባዛ በ40 አብዙት እስቲ። 300 ተክሎ ሊለምድ 40 ውቅያ፣ ይህን ሁላ ተስማማሁበት ይላል። فقال رسول الله صلى الله عليه وسلم لأصحابه أعينوا أخاكم فأعانوني بالنخل الرجل ب30 ودية፣ 30 የሚተከል ውዲ የምትባል የምትተከል የተምር ፍል ናት። የተምር ፍል 30 ፍል ይዞ የሚመጣ አለ፣ 40 ይዞ የሚመጣ አለ፣ 10 ይዞ፣ 300 ተሟላ። ብሩንም እንደዚያው ተገኘ። ትንሽ ናት ትደበል መዝን አሉተኝ። ነቢያችን عليه الصلاة والسلام ዱዓ አደረጉለት፣ ቢመዘን ተሟላለት፣ ነጃ ወጣ። فإذا فرغت فأتني أكون أنا أضعها بيدي ففقرت እንትኗን ራሴ ቆፈርሁ ያሉ የአላህ መልእክተኛ ጉድጓዷን لها وأعانني أصحابي حتى إذا فرغت منها جئته فأخبرته فخرج رسول الله صلى الله عليه وسلم معي إليها فجعلنا نقرب له الودي ويضعه رسول الله صلى الله عليه وسلم بيده فوالذي نفس سلمان بيده ما ماتت منها ودية واحدة፣ አንዲት እንኳ የተምር ፍል አንዷም አልከሰር። ነቢያችን ቆፍረው ነቢያችን ተክለውት እንዴት ይጠፋል? በዚህ አይነት መሰረት አላህ سبحانه وتعالى ከችግሩ ነጃ አውጥቶ ከዛ በኋላ የመጀመሪያው ስራ ምን ሆነ? እንዲያውም አጋጣሚ የኸንደቅን ስራ አመራር የመራው እሱ ነው። አላህ سبحانه وتعالى እሱን በተመለከተ የቁርአን አንቀጽ አውርዷል። ምን ይላል? ሱረቱል ጁሙዓ ላይ ምን ይላል? هو الذي بعث في الأميين رسولا منهم يتلو عليهم آياته ويزكيهم ويعلمهم الكتاب والحكمة وإن كانوا من قبل لفي ضلال مبين وآخرين ወደ ሌሎችም እንደዚሁ አላህ سبحانه وتعالى ልኳቸዋል ነብዩ لما يلحقوا بهم በአረቦች ያልተጠጉ ሩቅ የሆኑ ገና ያልደረሱባቸው ሲባል አቡ ሁረይራ፣ ይህ ደግሞ في صحيح البخاري ም አለ፣ في صحيح مسلم ም አለ፣ في مسند أحمد ም አለ። ምን አልኋቸው ይላል አቡ ሁረይራ፣ من هم الذين لما يلحقوا ወይም سأله غيره ይላል። فكان سلمان جالسا معنا ከእኛ ጋር ሰልማን ተቀምጦ ነበር ይላሉ አቡ ሁረይራ ሲናገሩ። የአላህ መልእክተኛ እጃቸውን ጀርባውን መታ የእሱን ጀርባ መታ መታ እያደረጉ لو كان الدين عند الثريا وفي رواية لو كان الإيمان عند الثريا وفي رواية لو كان العلم عند الثريا لناله رجال من فارس። ዲን የምፈልገውም ለዚህ ብዬ ነው። يا جماعة الخير ሐቅን ነገር አለች ተብሎ ከሩቅ አገር ናት ተብላ information ቢደርሳቸው አደለም ከሩቅ አገር ከሰማው ሱረያ የምትባል የሰማይ ኮከቦች እኛ ስድስት እንላቸዋለን፣ አምስት አንድ ላይ ጭፍቅ ያሉ ከዋክብቶች ናቸው። يعرفها من له خبرة في علم النجم፣ علم النجم የቀራ ሰው ያውቀዋል። ዒልም ወይም ሐቅ ወይም ተውሂድ ወይም ኢስላም ሱረያ ላይ ያለ ሲባል ቢሰማ ይሞክራሉ፣ ሳይደርሱበት አይቀሩም። የዚህ ሀገር ሰዎች አሉ። የዚህ ሀገር ሰዎች የማን ሀገር? የሰልማን ፋሪስ። ስለዚህ يا جماعة الخير ጠቅለል ለማድረግ እኛም ጥሩ ነገር ከፈለግና እውነቱን ልንገራችሁ፣ እንዲያው እንዳይርበን እንዳይጠማን እንጂ والله بالله عليكم ለአላህ ብንመለስ إن الله لم يك مغيرا نعمة على قوم حتى يغيروا ما بأنفسهم። ይሄ ሻችን ስራዬ ብለው ያን ያህል አገር ብለው የመጡት ምን ለማድረግ ፈልገው? አሁን የሰጡት ዒልም ቀላል አይደለም። ማሻአላህ እናንተም አላህ በረካ ተአዳምጣችኋል። ነገር ግን ሐቂቃው ልንገራችሁ በቂ አይደለም ያዳመጡት። ይህን ያህል ዒልም ይህን ያህል ቀን ተቀጥሮ ሁለት ጊዜ ነው ሶስት ጊዜ እንትን ብሎ አንዳንድ ጊዜ ችግራችንን እንቀበል እኛ አማሮች። እኔም እንደናንተ አማራ ስለሆኑ ኩራት ይሰማኛል። በማይኮራ በጣም እንወዳደቃለን። ለማይወዳደቀው ለአላህ ስብሓነሁ ወተዓላ መወዳደቅ ነበረብን።
ለሐቅ መወዳደቅ ነበረብን። ስለዚህ በጣም ተጎድተን እንገኛለን። እኛ አማራ ጎንደርም በለው ጎጃምም በለው ወሎም በለው የዛሬ ወር አካባቢ ከነሱ ሀገር ተገንተን ዳዕዋ ተካፍለናል። እሳቸው ነው ዳዕዋውን የሰጡት። የተወሰነ እኛም ተቋድሰናል። ከ5,000 በላይ ነው ሰው የተገኘ፣ ከ5,000 በላይ። ያ ህዝብ ደግሞ ከምን የወጣ ነው ብላ ብዬ ልንገራችሁ ስለማውቁቱ የአብሪት አምላክ የጫት አምላክ አረ ሐዲስ ወላ ሐረጅ እዛ ቦታ ላይ ዳዕዋ ስናደርግ የተውነው የለም። ከኛ ሀገርስ ደግሞ የሚመለክ የለም። ያንን በአሁኑ ቀዝቀዝ ባለ አካሄድ ነው የምንለውጠው። እስቲ አንድ ነገር ልንገራችሁ በዚህ አካባቢ ስለ ጎንደር ስለማውቅ በኃይለ ሥላሴ እኔ ከዚህ ነበርኩ። ጭልጋ ወይ ማይከል ታውቁት ይሆናል። 40 ኪሎ ሜትር ነው ስንት ነው? ልክ እንደ ቃጥባሪ ያለ ልንገርህ ሾቱ ያን ጊዜ እኔ እሱን እያደለሁ ግን ኑረሉ አቀራለሁ የነበርንበት እኮ ጊዜ የማይሰግደው ሰው ወልይ፣ የሚያደባልቀው ትልቅ ሰው፣ የሚዋሸው ሰው ትልቅ ሰው። እኔ አሁን የምነግራችሁ ሰሚዕቱ ብዬ አይደለም ራአይቱ ብዬ ነው የምነግራችሁ። ራአይቱና ሰሚዕቱ ይለያያል አይደል? ሊቃ ያደረጉበትን ነው የምነግራችሁ። ሊቃ ያደረጉበት አንድ ትልቅ ሰው አለ፣ አፈለገው ሀገር የሚሰግድ፣ አፈለገው ሀገር የሚሰግድ። እኔም ያንን ትልቅ ሰው አሁን ነው ሱነኛ ሆኜ ሳየው አውሊያው ሸይጣን መሆኑን ያወቁት። እዚያ ሰውዬ ዚያራ ሲነድ አራት ሆነን ሄድን፣ አምስተኛው የሚያደርሰን ነው። ያ ሰውዬ የሚሰበክለት ምንድን ነው? የሚያጅብ ነገር እኮ ነው ወላሂ። ላካ ራሱን እስከሚያስተካክል ነው። ከነሷራ ወደ እስልምና የገባ ነው ይባላል። ዛሬም ይገኛል። ከነሷራ ወደ እስልምና እንደገባ ወደ ወልይም ይሆናል። ከነሷራ ወደ እስልምና የገባ ሰው ፋቲሃ መቅራት የሚገባው الإسلام خمسة والإيمان ستة መቅራት የሚገባው ወይስ ወደ ወልይ ሆነ የሚገባው? ምንድነው ሰዎቹ የሚገባው? እንደመጣ ወልይ ያደረጉት። ወልይ ሆኖ ምን ይባላል? ከተማ አይገቡም አሉ። አይከል የምትባለው ከተማ አይገቡም። ትልቅ ወልይ ናቸው። ለምን? ዘመናዊ ልብስ አይለብሱም፣ ዘመናዊ ጫማ አይረግጡም፣ ዘመናዊ ልብስ አይለብሱም፣ የጣፈጠ እህል አይበሉም። እንግዲህ አሮጌ አሮጌ ነው የሚለብሱ። ስሙን ኋላ እነግራችኋለሁ። እንደዚህ ያለውን ሰውማ ማየት አለብን። በሐምሌ ዝናብ እየመታኝ በ12 ሰዓት ደረስኩ። ጨንገርዬ የምትባል ቦታ ነው የነበርኩት። ታውቋት ከሆነ ጨንገርዬ የምትባል ቦታ ከከተማው አይገባም ተብሎ ጨንገርዬ የዛን ጊዜ ዛሬ አላውቅም። ጨንገርዬ ወደዚህ ያለች እዛ በኋላ ያደረስኩኝ ሰውየው ምን ይላል? አንተ ተሸውደሃል ሲልህ እኔ በእኔ ነው እቺ እንትን ነው የሚያወራው። እኔ ታምሜያለሁ ታመሃል ሲልህ እኔ ታምሜያለሁ ነው የሚለው። እኔ ሚስት ፈልጊያለሁ ሲል አንተ ሚስት ፈልጋለህ፣ እኔ ሚስት ፈልጊያለሁ እንዲህ ያለ ነው። በዚህ አምታታል ሰው እኛ መቀበል ብቻ ነው።
መቀበል ብቻ ነው።
ومن أعجب الذي رأيته بعيني ومن المضحكات التي فعلناها نحن وهو يصلي بنا وهو إمام، ኢማም ሆኖ ሊያሰግድ ቀጥ ይላል። والرسول عليه الصلاة والسلام يقول صلوا كما رأيتموني أصلي። ያ ሶላት አበላሽቶ የሰገደው للمسيء صلاة ሶላቱን ላጠፋው ሰውዬ ከዳጅ ለሚባለው ሰውዬ صل إنك لم تصل أعد صلاتك የተባለውን እኮ ነው። ያ ሰውዬ ሊያሰግድ ቀጥልና الله أكبر بسم الله الرحمن الرحيم الحمد لله رب العالمين ولا الضالين። ይሄ በቃ ይሄማ ተወግጀ ፋቲሃ ተቆራረጠ። የባሰው ልነግራችሁ ነው። ያላለህ ያላለህ የጅላኔ ያለህ ኧረ አያስቅም ያጀብ ወላሂ ላዝ ያላለህ ያላለህ የጂላኒ የቁጥቡ የገውሱ ያለህ የረሱል ያለህ የአውታዱ የአራቶቹ ቁጥቡ ያለህ الله أكبر። አይ ያነሳሁት እንደዚህ ያለ ብዙ አለ፣ እንደዚህ ያለ አለ እያለ መቀመጥ ነው የሚገባን ማስተማር። የርከው ሩኳት ሩኩን ሩኳ ባወረካ ዋሂዳ ሩኳት መግሪብ አብሬ ሰግጃለሁ። የሚገርመው እኔ ደግሞ ተመልከቱት የሐነፊያ ኪታብ ሳት ሲመጣበት እንኳን እንዲህ አድርጎ ይፈነው ነው የሚለው ካለ ሶስት ሐርፍ ተገኘ ይበላሻል የሚለው እያወራ እየሰገደ እኛም ተከትለን እንሰግዳለን። አፋን አላህ ስለነበረ ነው የምነግራችሁ። ሩኩ ሶስት አራት ሱጁድ አንዲት ሱጁድ አንዲት ሱጁድ አንዲት ሩኩ ሶስት አራት። የት ነው ይሄ የነበረ? ጭልጋ ማን ይባላል? አባ መርሃባ። የምን ጉድለት ነው? እንዲህ አድርጎ እስከሚስተካከልለት ድረስ ሞኝ መስሎ ቆየ። ኋላ ግን አልደረስኩም። ያ ጨርቅም ተራገፈ፣ ተቀየረ። ሻውር በላ ተቀየረ። ዛሬ ደግሞ ሩሃንያው ልበሱ ልበሱ ብሎ አልተባለ። እዚህ አልደረሱም። እዚህ አላ ያየው ያየው ቅማል ስትወድቅ አንስቶ ሰራቱ ያደርጋል። እኔ ያየሁት ቅማሏ ስትወድቅ ያነሳ ከዚህ ወላሂ العظيم ወላሂ العظيم ከም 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 ስንቱ ነው የምንናገረው? እዚህ ታች በእናንተ ሀገር ሸሃሊ ጎንደር እየተባለ ቀብር የለም። ያ ጀማዓተል ኸይር እንደዚህ ሆነን አይደለም የምንለውጠው፣ እንደዚያ ሆነን አይደለም የምንለውጠው። ኢንሳፉ ነው። ይኸው ይህን ሰውዬ ታሪክ የምነግራችሁ ሰልማኑል ፋሪስ ከጀነት ከተመሰከረላቸው በይዓቱ ሪድዋንም አብሮ ተገኘ። لقد رضي الله عن المؤمنين إذ يبايعونك تحت الشجرة። ወላሂ እኛ ሱፍያውን ባለበት ቀጥ እንዳላለ፣ አህባሹም ቀጥ እንዳላለ፣ ለሱና ገቡ የተባሉትም ከፊሉ ተክፊር ከፊሉ ኢኽዋን ከፊሉ ሙመያም እንዲህ እንዲህ የሚንቀጠቅጣል። ወላሂ የትም አንደርስ። እንዲያውም የምንበላው ካላጣን ለንግድ ብላችሁ ብዙ ኃላፊነት አለብን። ብዙ እስቲ የሼህ መሐመድ ፈድሉ መውሊድ ሲመጣ የጎንደር ሰው እንዴት አድርጎ ነው የሚሄደው? ስንት አውቶቡስ ነው የሚጫነው? ከዚህ እዚህ ማስከኝ ቅርብ ሀገር ከዚህ አንድ ፈረስ ያለው ሰው ነበር ቤቱ የሚጋልብ ሂጄ የዘየርሁት ጎንደር ውስጥ። አሁንም ቢሆን እኮ ገና አሁን ወላሂ የተሰጠው ዳዕዋ ግን ሐቁን ነው የምነግራችሁ። ልድገመው። ከ5,000 ሰው በላይ ሲሐድር አሁን ሙላው ዓሊም ሆኖ ነው ያልመጣው አይደለምና ሰለፍዩ በሙሉ መጥቷል፣ ሱንዩ በሙሉ መጥቷል። ወላሂ የባህሪ ለውጥ እናምጣ፣ የባህሪ ለውጥ እናምጣ። ትንሽ ነቃ ስንል ወደ ንግዱ በዲኑ ልንነግድ እንገባለን። ስንደኸይ ገና ዛሬ አልተመቻቸልንም እንላለን። ስንገባ እንደ ቀድሙ ሰውዬ ደግሞ ሌላ ችብቸባ ይመጣል። እንዴት አድርጎ ነው አላህ የሚረዳን? ስለዚህ يا جماعة الخير እኔ አደራ እምላችሁ ወንድማችሁ እወዳችኋለሁ። ነገር ግን ወላሂ ተጠያቂዎች ነን። እንኳን ለዚህ ሀገር እናንተ እኛም ተጠያቂዎች ነን። ከዚህ ሀገር ሄጄ ያዘኑትኝ እኛ ቢያንስ 25 ዓመት ይሆናል ዳዕዋ የምንጮኸው አንደባብቅ እሳቸው እንደሚያደርጉት ዳዕዋ በቀረ ቢድዓ አንድ ዘንድ ምን አንድ ዘንድ ምንም ነቅነቅ አላለም። ለምን? ኩራተኛ ነው የኛ ሀገር ሰው። አላህ ደግሞ ኩራተኞች ምን አላቸው? قال الله تعالى في محكم التنزيل: سأصرف عن آياتي الذين يتكبرون في الأرض بغير الحق وإن يروا كل آية لا يؤمنوا بها وإن يروا سبيل الرشد لا يتخذوه سبيلا وإن يروا سبيل الغي يتخذوه سبيلا። سأصرف እውነቱን ተውሂዱን ሐቁን ቁርአኑን እመልስባችኋለሁ፣ ከእነሱን እንዳይገነዘቡት እዘጋባችኋለሁ። عن آياتي آيات الكونية وآيات الشرعية الذين يتكبرون في الأرض በላይ በአላህ የሚኮሩ ለሆኑት بخالق السماوات والأرض بالذي خلقهم ورزقهم ورعاهم ورباهم በኸለቃቸው በሚያበላቸው ለኮሩት ሰዎች አዋርዳቸዋለሁ ለማይገባው እንዲዋረድ። የመጀመሪያው ቅጣት ዒልም እንዳይኖራቸው አድርጋለሁ። ቁርአን ጽንሰ ሐሳቡ እንዳይረዱት፣ ቁርአን ተማሐፈዝ መንዙማ ነው የሚያሐፍዙት። فإن من جودك الدنيا وضرتها فإن من علومك علم اللوح والقلم ይቀራቸዋል። يا أهل الله يا رجال الله دعوناكم لكشف الكربة ይሄ ይቀናቸዋል። وما لنا سواكم ملاذ ይሄ ነው የሚቀራቸው። وإن يروا كل آية የፈለገውን ብዳነት لو قرأت القرآن والإنجيل والتوراة والزبور ጠብ አይልባቸውም ከነሱ ላይ። وإن يروا سبيل الرشد لا يتخذوه سبيلا ቀና ቀናውን መንገድ ሲያዩ፣ ሐቅ ሲያዩ፣ ሱና ሲያዩ መንገድ ላይ ይደነብራሉ እንደ ሸይጣን። وإن يروا سبيل الغي የጥሜት ጎዳና አርሽ ይሰግዳል። ይሄ በጣም ጥሩ ሰው ነው። ይህ ሰው ይጠጣል፣ የጅን ወልይ ነው። ይሄ ማጠን እንቀዳለታለን እኛ ኸምር እናቀርብለታለን። ስንት ነው ደውሎ ስንት ላምጣልህ፣ ስንት ላምጣልህ? من لم يعبد ذاته لله عبده الله لغيره። በሌላ አንቀጽ ምን ይላል? وإذا ذكر الله وحده اشمأزت قلوب الذين لا يؤمنون بالآخرة وإذا ذكر الذين من دونه إذا هم يستبشرون። ሱብሓነላህ ሱብሓነላህ። አላህ ብቻውን ነው ሰጪ ሲባል መጨማደድ፣ መጨናነቅ፣ ኧረ የአእምሮ በሽታ መጨናነቅ ነው የሚይዛቸው። ጭንቅንቅ ያልባቸው እኮ ነው የሚያማቸው። አላህ ነው ሰጪ፣ ሸሆቹ አይሰጡም። ወላሂ ሸሆቹ አይሰጡም የተባለ ጊዜ መጨናነቅ፣ ሸሃ እንትን አይሰጡም። እሳቸው እንኳን አልተሳደብም። ሸሃ ጎንደር አይሰጡም። ሱብሓነላህ መሆኑን አሰማ ያቆየ ለዕድሜ የረዘመ ይሄ ሊያሰማኝ ነው ይላል። ሱብሓነላህ። የአላህ መልእክተኛ መስለውኝ عليه الصلاة والسلام لما نزل قوله تعالى وأنذر عشيرتك الأقربين የቅርብ ዘመዶችን እንዳይሸወዱ አስጠንቅቅ ሲባል عم رسول الله صلى الله وخص ዛሬ የቤተሰብ ስብሰባ ነው አሉ። يا فاطمة بنت رسول الله፣ አንቺ ፋጢማ የአላህ መልእክተኛ ነች፣ ገንዘብ ከፈለግሽ ጠይቂኝ፣ ካላህ ዘንድ ግን የምጠቅምሽ ነገር የለም፣ ጠረሽ በጣም ጠንክሪ፣ አላህን ተገዢ። يا ሶፊያ አክስቲቱ፣ يا عباس እስከ ላይ እስከሚሄዱ ድረስ ቁርአኑም ስላዘዛቸው قل لا أملك لكم ضرا ولا رشدا መጥቀምም መጉዳትም አልችልም በል ተናገር ስለተባሉ። ስለዚህ يا جماعة الخير وإذا ذكر الذين من دونه ከአላህ ሌላ ያሉት ቁጥቡ እንዴት ነው ቁጥቡ አይታወቅም። ቀይ ይሁን ጥቁር ይሁን አጭር ይሁን ረጅም ይሁን ምን ይላሉ? እንዲያውም የአማራው ቁጥብ ይላሉ። ድሮ ስናድግ ስንሰማ የጎጃሙ ቁጥብ ካፊር ነው ይላሉ። ቁጥብ አብጅቶ ደግሞ ካፊር አበጁ ለሰዎች ቁጥብ አላሉ አበጁ ራሳቸው። ግን የዚህ የአማራው ቁጥብ ምንድን ነው አሉ? ካፊር ነው። ካፊርም ቢሆን ግን ሱብሃንአላህ። ስለዚህ يا جماعة الخير እውነቱን እንመካከር። እኔ አሁን አሁን የማየው ዳዕዋ ደስ እያሳለኝ ነው። አልሐምዱሊላህ ብዙ ዳዕዋዎች እየተካፈሉ አብሬ እየተገኘው አይቻለሁ። ግን በሽቄ ነበር። አንድ ሰው እኮ ካልተመለሰለት የሚናገረው እንኳን ትንቢት እንትን አይለውም ነበር። ልክ ኢብራሂም ما هذه التماثيل التي እያሉ فلما رأى الشمس እያሉ እንዲያው ተሰብስበን ስንት ችግር እያለ ስለ ጥፍር መቁረጥ ነበር የሚነገረው የነበረው። ስለ ጥፍር መቁረጥ የራበው ያበላ፣ ሲዋክ የሰወከ፣ ጠጉሩ እንዲህ እንዲህ ያደረገ እየናቅሁት አይደለም። ይሄ ሱነቱ ረሱል عليه الصلاة والسلام። ግን ማን ነው የሚቀደመው? ነቢያችን عليه الصلاة والسلام ሙዓዝን የላኩት ጊዜ ምንድን ብለው የላኩት? فليكن أول ما تدعوهم إليه شهادة أن لا إله إلا حتى يوحدوا። አንድ ጊዜ ላይ ስሙላት مرور الكرام እኮ አይደለም። አንድ የተናግሮ ልፍ እኮ አይደለም። حتى يوحدوا الله እስከሚያረጋግጡ ድረስ። ያንን ሳያረጋግጡ ወደ ነጥብ ሁለት ወደ ሶላት አይታለፍም። ለምን? አሳሱ እሱ ነው ዋናው። አሳሱ ተበላሸ ብንሰብ ምንቶ قال الله تعالى وما يؤمن أكثرهم بالله إلا وهم مشركون። አብዛኛው ሰው እኮ ተውሂድ ይዞ ይለፋል። ምን ተውሂድ? ተውሂድ ሩቡብያ ما يتجاوز عن هذه ነው። እና አቡ ጀህልም እኮ ማን ያበላችሁ አላህ፣ ማን ያጠጣችሁ አላህ። ችግሩ ያለ አላህ واعبدوا الله ولا تشركوا به شيئا ሲባል أجعل الآلهة إلها واحدا። ስለዚህ የባህሪ ለውጥ እናምጣ ጀማዓተ ኸይር። ለኡማው እንድረስለት ሲባል አንዳንድ ጊዜ የሚያስቆጣና አባባል አለ። እንዴት አድርገን ስንላቸው እኛን ተወውና ተዋርደን እንቀላቀል። ይህ አይደለም፣ ይህ አይደለም። ቅድም ሲነገር የነበረው አለ። وعلى الله الرسالة وعلى الرسول البلاغ وعلينا القبول والتسليم። አላህ መላክ አለበት ልኳል። ነቢያቶች አሉ፣ እኛም ማድረስ ነው። ስለዚህ አሁን ሊበተን ነው። እንዲህ ነው ማድረስ የሚባለው። ሌላው ደግሞ ሐቂቃ እንነጋገር፣ አብዛኛው ሰው የመረጠውን እየመረጠ ነው እንጂ ኩፍር ብዙ ነው አይነቱ። كفر الإعراض አንዱ ነው። كفر الإعراض አንድ ነው፣ ያለመፈለግ። የሚፈልገውንማ እኮ እየተሽከረከረ እኮ እየሄደ ነው። كفر الإعراض ነው በጣም ሰው ያለበት ያለመፈለግ። لا يتعلمه ولا يريده ولا يطلبه كما قال الله تعالى في محكم التنزيل ومن أظلم ممن ذكر بآيات ربه فأعرض عنها إنا من المجرمين منتقمون። በሁለቱም አንቀጽ ነው። እየተመከረ አልፈልግም፣ لا تسمعوا لهذا القرآن እንደሚለው ግን ይህን ይላሉ ተብሎ ዝም አይባልም። ስለዚህ በጣም ልንማማር ልንቀጥልበት የተውሂድ ጉዳይ አንዴ ተነግሮ የሚያበቃ ጉዳይ አይደለም። لبث نوح ألف سنة إلا 50 عاما يدعو قومه ليلا ونهارا سرا وجهرا። 950 ዓመት ቀኑን በቀን፣ የሌሊቱን በሌሊት፣ የገሃዱን በገሃድ፣ የሚስጥሩን በሚስጥር አይሰለችም፣ አይሰለችም። ሰውን የማዳን ጉዳይ ነው፣ ከእሳት የማዳን ጉዳይ ነው። እና እስቲ ቦታ እንስጠው የተውሂዱን ጉዳይ እና ችግር የለብንም ብለን እንተውና የወገኖቻችን ነገር ግን ወገኖቻችን በሽርክ ሲዘፈቁ ብዙም አይመስልንም። ግን ያን ወገኖቻችንን አንድ ሰው መጥቶ ያው ሰው በሚጠላው አስተዳደር አንተ ባሪያ ቢለው አባትህን እንዴት አድርገህ የምትቆጣው? ወላሂ አባቴን ባሪያ ነው ብለህ ትጋደላለህ። ትጋደላለህ አትጋደልም? ባሪያ ቢለው ቡዳ ቢለው አንድ ሰው መጥቶ አባትህን ምንድን ነው የምትለው? ግን አንድ ሰው መጥቶ ናጫት እንቃምና ኸድርን እናምልክ ሲለው ምንድን ነው የምትለው? ጥስ ምጥጥ ምጥጥ ምጥጥ። ሸህ መሐመድ አብዱል ወሃብ ረሒመሁላህ፣ ሸህ አብዱልዓዚዝ ረይስም ሲናገር ሰማሁት። ሌላም ሸህ ሁሰይሚንም የሆነ ነገር ሰማኋቸው። ሸህ መሐመድ አብዱል ወሃብ ዳዕዋ ليلا ونهارا ሲያደርጉ እስቲ ዳዕዋ ቀይርልን፣ ብዙ ቀን ነገም ተውሂድ፣ ነገ ወዲያም ቢድዓ፣ ነገ ወዲያም ሽርክ፣ እዚያ ወዲያም አይቀየርም ወይ ርዕስ? በቃ ብዙ ኪታብ ቀርተናል አሉ። ገብቷቸዋል፣ እሺ ቀይራለሁ፣ ገብቷቸዋል፣ እሺ ቀይራለሁ። አዘናጉና ሳምንት ቆይተው ኧረ ዛሬ አንድ ወሬ information ሰምቻለሁ። ምንድን ነው? ኧረ እንደው አንድ ሰው ከቤተሰቡ ዝሙት ሰርቶ፣ በገዛ ዝሙት ሰርቶ ያውም ከቤተሰቡ ማለት ነው እንግዲህ አንድ ቃመት ቂያማ እንደው አንድ የተቋቋሙ እንግደለው ምናምን ምናምን በለው ዝም ብሎ አሉ። አልተሰራም እኮ፣ አልተሰራም እኮ፣ ዝም ብሎ እኮ ሳምንት ቆዩና ደግሞ ዛሬ አንድ ጉድ ሰምቻለሁ። እዚያ ሰዎች ከበው ቀብሩ ላይ እየለመኑት ያ እንደው ምን ምን ቅዝቅዝ ለይት ጉድ ጉድ። አላህ የማይምረውን ነገር ሲነግራችሁ ቀስቀስ ተሕተ መሻአቲላህ የሆነውን አንድ የሙላችሁ ጮኻችሁ እና እናንተ ገብቷችኋል፣ ገና ይቀራችኋል።